ቀላል ነው ወይ like ማናገር፣ just approach አድርጎ ማውራት። ኢትዮጵያ ውስጥ ደግሞ የተለመደው normal ም ሊሆን የማይገባው ነገር የለከፋ ምናምን ነገር፣ እንዲህ touchy መሆን ነው።
ነጮች ሀበሻን ይወዳሉ፣ የሀበሻን መልክ ይወዳሉ ይባላልና እንዴት ነው like ማለት እውነት ነው ይወዳሉ? አንተንስ እንዴት ነው አስቸግሮ ያውቃሉ ምናምን?
Open ናቸው ለመቅረብ፣ አንተ respectful የሆነ ከቀረብ።
ኢትዮጵያኖች ሆነው ነጭ ጓደኛ ሊኖራቸው የሚፈልጉ ብዙ ኢትዮጵያኖች ሊኖሩ ይችላሉ። እና በምን አይነት መንገድ like ሴቶቹን approach ቢያደርጓቸው ጥሩ ነው?
ብዙ ሰው dating app ይጠቀማል። ግን ያው dating app ወሽመጥ ነው የሚቆርጠው።
ጭራሽ total አይሰራም dating app?
አይሰራም በብዛት፣ በተለይ ለኛ ሀበሾች እኛ ከነጮቹ አንጻር ስታየው እንዲህ አጠር ያለን እና
ደግሞ ጀርመኖች ረዥም ናቸው አይደል?
ረዥም ናቸው እና ከነሱ አንጻር ብዙ option አላቸው ሴቶች።
አሬ በጣም ግን የሚገርም እንትን ነው። እና ሰው በአንዱ like sentence ብቻ like girlfriend ያዝ ጀርመናዊ ማለት ነው። ለከፋ በጭራሽ መሞከር የለባቸውም ነው እያልከኝ ያለው።
Yeah, እሱን ብዙ ብዙ ነው የሚያበላሽ። ወረቀት ላይ አንዴ ከገባ Führungszeugnis የሚባል አለ፣ ከፖሊስ የሚሰጥ ማለት ነው። እና even ባልና ሚስት ሚስትየዋ አልፈልግም ካለች እዚህ ያው ፍቅር ለመስራት ማለት ነው፣ አልፈልግም ብላ ባልየው ካስገደደ ታሳሪ ነው። ኢትዮጵያ እንደዛ ነገር የለም። አሁን አንዳንዱም የሚዋሽ አለ፣ 18 ዓመት ነኝ ብለው አንተን ራሳቸው approach አድርገው በኋላ አንተን ችግር ውስጥ ለመክተት ማለት ነው።
አሁን ኢትዮጵያ ውስጥ ለምሳሌ የሆነ ጓደኛ ብትፈልግ፣ ሴት ጓደኛ ብትፈልግ ሄደህ interact አድርገህ even በደንብ ደጋግመህ ሞክረህ ምናምን እንትን ታደርጋለህ ምናምን። እና እዚህ ደግሞ like harassment የሚባል ነገር አለ አይደል? Harassment የሆነ ሴት ልጅ እንትን ምናምን ትንኮሳ ምናምን። እና በጣም የሰማሁት ነገር ምንድን ነው፣ ዝም ብለህ even bus ውስጥ ራሱ like ከነጮች ጋር ቁጭ ብለህ የሆነ እንዲነካ ነገር እንኳን ብታደርጋት የሆነ አለ አይደል፣ just ለመታወቅ like ብትነካት ምናምን በጣም እንትን ነው ይባላል እና high risk ነው ይባላል። እና ይሄ ነገር እንዴት ነው ግን interaction አሁን አንተ like በ interaction ላይ ምናምን የፈጠረብህ ነገር አለ? እና like even ደግሞ ከ18 ዓመት በታች ከሆናቸው ደግሞ even ወደ legally ም እንትን ይኖረዋል ይባላል። እና አንተ ስለሱ ነገር ምክንያቱ ምንድነው? ይሄን የጠየኩበት ምክንያት UK ውስጥ አሁን like ከሳምንት ከ2 ሳምንት ነው ምናምን በፊት ወደ አራት አምስት ሀበሾች ታስረዋል። ምን like ሄደው just ለመታወቅ ምናምን ሲሞክሩ like እንደዚህ አሁን ደግሞ ምንድነው መነካካት even ባቡር ውስጥ ምናምን ስትንቀሳቀስ even አለ አይደል ተነኮሰኝ ብላ ነው እንትን የሚሉት። እና ይሄ ነገር እንዴት ነው? እና ደግሞ እድሜያቸው ያልደረሰ ሴቶች አውቀው interact ሊያደርጉ ይሞክራሉ ምናምን ነው ትላልቆችን። እና ይሄ ነገር እንዴት ነው ማለት እዚህ ጀርመን ውስጥ ያለው ነገር?
ያው ይሄ ነው ትልቁ መጠንቀቅ ያለብህ ነገር። Life ም ሊያበላሽ የሚችለው ነገር እሱ ነው። ሁሉን ስራ ሁሉ ነገር በትክክል አድርገህ እዚህ ጋር foul ከሰራ በጣም የሚያበላሽብህ ነገር እሱ ነው። እና ደግሞ ኢትዮጵያ ውስጥ ደግሞ የተለመደው normal ም ሊሆን የማይገባው ነገር የለከፋ ምናምን ነገር፣ እንዲህ touchy መሆን ምናምን ነገር ለማታውቀውን ሰው ትንሽ ይከብዳል። እና ሰው መነካት ያው ሁሉም የራሱ box አለው፣ እዛ ውስጥ ነው የሚኖረው። ከዛ ውስጥ ደግሞ አንተ ሳታስፈቅድ የሆነ ነገር ብታደርግ በጣም እንደ harassment ይሆናል። በብዛት ደግሞ ሴቶቹ more እንትን አላቸው፣ መብት አላቸው ከወንዶቹ። Ladies first፣ ከዛ እኮ ሰከንድ ብሎ ወንድ አይደለም የሚመጣው፣ ከዛ ውሻ፣ ከዛ አዛውንቶች፣ ከዛ መጨረሻ ላይ ነው የሚመጣው።
Yeah, ሰምታችኋል። Like እዚህ ጋር አንድ point ልጨምር። በጣም በጣም አሪፍ point ነው ያነሳው። እዚህ አውሮፓ ውስጥ ከወንድ ልጅም ከምንም ይልቅ መጀመሪያ መብት ያላት ሴት ናት እና በጣም ጥንቃቄ አድርጉ። ለሴት ልጅ ያለው like በጣም ብዙ law ዎች ናቸው ሴቶችን protect የሚያደርግ ማለት ነው። እና ስለዛ like ኢትዮጵያ የለመድከውን like I know ብቻህን መኖር ከባድ ነው። ውሃ አጣጭ or somebody የሆነ ልትፈልግ ትችላለህ፣ ወይም የሆነ ትዳር አጋር ብቻ ግን ምንድነው like system ኡን መረዳት አለብህ፣ የእነሱን መብት መረዳት አለብህ ነው the point እና እያለን ያለውና okay መቀጠል ትችላለህ።
Yeah, also respectfully በሆነ መንገድ ብትሞክረው በጣም ቀላል ነው። ወይ like ማናገር፣ just approach አድርጎ ማውራት። ግን በብዛት like just ብታወራትም መልስ ላታገኝ ትችላለህ። Earphone አድርጋ ቀጥታ ነው የምትሄደው፣ አታይም ሁላ፣ ራዳሯ ውስጥ የለም ማለት ነው።
Okay, ሞክረህ ታውቃለህ?
Approach አድርገህ ለማውራት ደግነቱ ሞክሬያለሁ አንድ ሁለቴ to be honest። በተለይ ደግሞ የዛን ጊዜ መጀመሪያ አካባቢ ላይ ብዙ connection ባልነበረኝ ሰዓት ሞክሬ ነበር። ግን ያው እንዳጋጣሚ ሆኖ የ class ጓደኞችን ስለነበሩ ምናምን ይሄን ያህል ብዙም አልከበደም። አሁንም የምሰራውም ስራ ከሰዎች ጋርም connect ስለሚያደርገኝ ጓደኛ የሚሆን ፍቅረኛ የሚሆን just normal ጓደኞች የሚሆን አሪፍ society ለመገንባት እችላለሁ።
Okay, so አሁን ምንድን ነው እየሰራ ያለው?
አሁን የምሰራው studio manager ነኝ እና ያው trainer።
Okay, ምን trainer? የምን trainer?
Body building.
Okay, gym ማለት ነው።
Gym, yeah.
Okay, so ይሄ ደግሞ like በጣም ብዙ እድል ፈጠረልህ ማለት ነው ከብዙ ነጮች ጋር። በዚሁ አጋጣሚ ምንድነው ከብዙ ነጮች ጋር ትገናኛለህ ምናምን፣ ከብዙ ከሴቶችም ጋር ማለት ነው። እና Yeah, ያው ብዙ ሀበሾች አሁን እዚህ አውሮፓ መተው like ነጮች ሴቶች ጋር መተው ምናምን የሚፈልጉበት ዋነኛው reason ምንድን ነው?
ሁለቱ።
አንድ ንግግር አለ ኢትዮጵያ ውስጥ ተብሎ like ኢትዮጵያኖች ብዙ የሚያውቁት ማለት ነው። እና like እውነት ይሁን ውሸት ማይታወቅ እና ምንድነው ነጮች ሀበሻን ይወዳሉ፣ የሀበሻን መልክ ይወዳሉ ይባላል። እና እንዴት ነው like ማለት እውነት ነው ይወዳሉ? አንተንስ እንዴት ነው አስቸግሮ ካይቃሉ ምናምን?
እውነት ነው። Yeah፣ እንዲህ skin color ኡን በደንብ ይወዱታል። ምክንያቱም እንዲያውም እንዳንተ አይነት ቢኖረኝና ነገር እያሉ ነው የሚያወሩት። እውነት ይሁን ውሸት አላውቅም፣ ሌላ ነገር አስበውም ሊሆን አይታወቅም። ግን yeah እንትን ነው፣ acceptance ይኖራቸዋል። በተለይ ለኛ ሀገር ሰዎች open ናቸው ለመቅረብ። አንተ እንትን open ምንድን ነው ስሙ respectful የሆነ ከቀረብ open ናቸው። ተወዳጅም ነው።
Okay፣ እና አሁን አንተ እንትን አለ ማለት የነጭ girlfriend አለ or something?
ነበረኝ። አሁን ግን ያው በስራም ጉዳይ በአንዳንድ ነገሮችም ተለያይተናል።
ኢትዮጵያኖች ሆነው ነጭ ጓደኛ ሊኖራቸው የሚፈልጉ ብዙ ኢትዮጵያኖች ሊኖሩ ይችላሉ። እና like አንተ ምንድን ነው የጠቀመህ? እስኪ ማለት የሆነ advice የምትሰጣቸው ማለት ነው። በምን አይነት መንገድ like ሴቶቹን approach ቢያደርጓቸው ጥሩ ነው፣ ማወቅ ያለባቸው ነገሮች። ምክንያቱም ያው like አንድ ኢትዮጵያዊ like ወይ ወንድ ሴትም ሆነች ወንድ like ሀበሻ ብቻ ትፈልጋለች ማለት አይደለም። እና እዚህ መታ ነጭ ማግባት or ወይ ነጭ ማግባት ቢፈልግ እሱ ደግሞ like ምንድን ነው ማወቅ ያለበት? እንዴት አይነት የእነሱ እንዴት ነው like አሁን ኢትዮጵያ ውስጥ ከተባለ ሄደህ ታወራለህ፣ ትግባባለህ፣ ስልክ ቁጥር ምናምን እያልክ እንደዚህ ታዲያ ያው ትግባባና ወደ ጓደኝነቱም ወደ ትዳሩም ትገባለህና እዚህ ግን እንዴት ነው ያለው እሱ ነገር? ማለት ይሄ በጣም ብዙ ሀበሾች ማወቅ የሚፈልጉት ይመስለኛል።
Yeah፣ እኔ እስካሁን ድረስ የረዳኝ ነገር ቢኖር ያው በጓደኛ በጓደኛ ትገናኛለህ። ድሮ አብረው የተማርከውን ሰው ድጋሚ reunion ስታደርግ ድጋሚ ስታገኛቸው ያው እንትን ራሱ ነው አጋጣሚ ነው የሚነሳው። ግን ወይ ደግሞ ብዙ ሰው dating app ይጠቀማል። ግን ያው dating app ወሽመጥ ነው የሚቆርጠው። ምክንያቱም ያው ኦንላይን ላይ ያለ ነገር ብዙም እንትን አይደለም። More reality ላይ ስታወራው confidence ሆነ ስታወራት ነው እንጂ more እሷ ልትቀበለት የምትችለው ሴትም ሆና ወይም ሆን ወንድም እና
ስለዛ እንትን ምንድን ነው dating app እንደነ Tinder ምናምን ሰው like አይ dating app ማለት አሪፉ አይደለም ነው እያልከኝ ያለው?
Yeah, just confidence ሲኖር አናግራቸው። ከዛ
Okay፣ ጭራሽ total አይሰራም dating app?
አይሰራም በብዛት፣ በተለይ ለኛ ሀበሾች እኛ ከነጮቹ ጋር አንጻር ስታየው እንዲህ አጠር ያለን እና
እና ስለዛ like dating app ለኛ ኢትዮጵያን አይሰራም። ቁመታችን እንደነሱ ረዘም ያለ ስላሉ ቁመት ያሉ ነው እያልከኝ ያለው።
Yeah፣ ቁመትም ብቻ ሳይሆን like እነዚህ ነጮቹ prefer የሚያደርጉት ወይ ደግሞ social media ላይ እንደምታየው በቃ ሜትር ከ90 ካልሆነ አይመቸኝም፣ እንደዚህ blonde ካልሆነ አይመቸኝም፣ ሰማያዊ አይን ከሌለው አይመቸኝም የሚሉ ነው እንትን የሚለው። እና እዛ ላይ ነው expect የሚደረገው። እና አንተ እንደ ሀበሻ ስትገባ አንድ ከ62 ታስገባለህ።
ደግሞ ጀርመኖች ረዥም ናቸው አይደል?
ረዥም ናቸው እና ከነሱ አንጻር ብዙ option አላቸው ሴቶቹ፣ ገብቶሃል? ለዛ በተለይ እንደሆነ
Dating app አያዋጣም ነው።
Reality ላይ መተህ አዎ አወራቸው፣ ከ yes or no አያልፍም። አትንካት እንጂ የሆነ ክታት ግን ከ yes ወይንም ሸቤ ግባም ሊሆን ይችላል። ገብቶሃል? እና ሳትነካ
Okay፣ ካልነካት ያው የሚፈጠር ነገር ስላወራት ብቻ ችግር የለም።
ምንም respectfully።
Respectfully, okay፣ እንጂ like ምንም aggressive ከሆንክ ብቻ ነው like ችግር ውስጥ ልገባ የምትችለው።
Yeah.
ስለዛ respectfully ሆነ ካልነካት እና just የእሷን like የሴቶች መብት ካወቅ እና like ድፍረቱ ካለ just ማለት በአካል ሄደህ interact ብታደርጋቸው like ልትተዋወቅ ጓደኛ ሊኖር ይችላል ነው እያልከኝ ያለው?
Yeah፣ አንድ ቀን ይሳካል።
ይሳካል።
አንድ ታሪክ ልንገር እንደውም። የሆነ ናይጄሪያዊ ጓደኛ ነበረኝ ማለት ነው። እና ልክ እኔ የመጣው ሰሞን አካባቢ ነበር እሱም class ውስጥ ነው ነገር የተዋወቅነው እና የሚችለው word አንድ word ነበረ።
ምንድን ነው?
Word እና አንድ sentence ብቻ ነበር የሚችለው፣ እሱም "I love you" በጀርመንኛ Ich liebe dich ማለት ነው። እና እሱን ቀኑን ሙሉ ያገኘው ሰው እንዳለ እየተጠጋ word ይላል፣ Ich liebe dich ይላታል።
ሴቱን ሴቱን ነው ወይስ?
ሴቷን ነው፣ ወንድ ነው እና ሴቶቹን ነው የሚለው። ከ2 ቀን ከ3 ቀን በኋላ ፍቅረኛ ያዘ።
ኧረ እባክህ።
Ich liebe dich የሚለውን word ብቻ ነው ጠየቀ። ምን ማለት ነው I love you በጀርመንኛ ብሎ እሷን word ያዘች። ከዛ ተጠቀመ 2 ቀን 3 ቀን ምናምን ነገር ማንም ሰው ሳይነካ respectfully። ከዛ የእሱን ለ culture understand የምታደርግ እሱነቱን accept የምታደርግ ፍቅረኛ ያገኘ ማለት ነው።
ኧረ ይሄ በጣም ግን የሚገርም እንትን ነው። እና ሰው በአንዱ like sentence ብቻ like girlfriend ያዝ ጀርመናዊ ማለት ነው።
Yeah.
አይ በጣም አሪፍ፣ ይሄ ማለት በጣም አሪፍ ነው። ምክንያቱም እንዳልኩት በጣም ብዙ ኢትዮጵያን ነጭ girlfriend እንዲኖራቸው ይፈልጋሉ። ስለዚህ ይሄ በጣም ማለት ድፍረቱ በዛ ላይ ደግሞ መጣሩ በጣም በጣም አሪፍ idea ይመስለኛል። እና okay፣ respectful ሆነ ህጉን ማወቅ አለብን። መጀመሪያ ማወቅ ያለባቸው ያው ህግ አለ። የሴቶች መብት ምንድን ነው? በቃ like አትንካት፣ Aggressively አትሂድ፣ በጣም respectfully ያለውን ነገር መግለጽ ነው። ከዛ በኋላ ያለውን ነገር እንትን ታደርጋለህ። አሁን እና ብዙ ጊዜ እንግዲህ ቪዲዮዎች ላይ አሁን የኔን ቪዲዮዎች ካያችሁ like ቲክቶክ ላይ ምናምን ነጮችን ራቁ ምናምን ብዬ ነበር ሳወራ የነበረው። ግን አሁን ደግሞ more detail like ከ experience ካለው ሰው እንትን እያደረግን ነው። ገብቷችኋል? Just እንደ approach ማድረጉን ከፈለጋችሁት ያላችሁበት አካባቢ ሀበሻ ከሌለ ያው ቆማችሁ አይቀሩም። ስለዚያ መታወቅ ካለባችሁ ደግሞ like እንዴት እንደሆነ እና way ኡን ማወቅ አለባችሁ እና እሱን ደግሞ ያው እንትን እያደረገ ነው። እና አንተ ምን ያህል ነጭ date አድርገሃል?
ያው እውነቱን ለመናገር date ማድረግ ደስ ይለኛል። Just sexually ባይሆን just normally date ማድረግ ደስ ይለኛል። አዲስ ሰው መተዋወቅ። ለዛ እስካሁን ድረስ በቁጥር አላውቀውም። እስካሁን ግን ያው ብዙ ሰው በአዲስ መተዋወቅ፣ መብላት፣ ወጥቶ መጠጣት፣ አዲስ ከሁሉም ሰው አዲስ ነገር ትማራለህ። ቋንቋም ይሁን culture ም ይሁን። ያው እዚህ ደግሞ ሁሉም የምታያቸው ነጮች ጀርመን ብቻ አይደለም፣ ሁሉም እንደኛ የመጣ ናቸው። ነጭ ብቻ ስለሆኑ ጀርመን ብቻ አይደለም። እና
በጣም አሪፍ ነው። So like በአብዛኛው ላይ successful ነበርክ ማለት ነው። ማለት ብዙ date ኦች ላይ successful ነበርክ፣ አሪፍ ነበር interaction።
አሪፍ ነበር። ያው እስካሁን ጓደኞች ሆነን አለን፣ እስካሁን connection ያለንም አለን። ያው ትታወቃለህ።
ከአንተ በጣም በጣም ብዙ ኢትዮጵያኖች እንደሚማሩ አልጠራጠርም። ምክንያቱም like ምንድን ነው አሁን አንደኛ ያው የትዳር አጋር ሊፈልጉ ይችላሉ ነጭ ወይም girlfriend ሊፈልጉ ይችላሉ። ሌላኛውና ወሳኙ ነገር ደግሞ ምንድን ነው? Document ነው። Like ማለት አሁን የትኛውም አውሮፓ ሀገር ቶሎ ሄደ ነጭ ካገባ or ነጭ እንትን ካደረግ like ምን አለ የዛን ሀገር እንትን ፓስፖርት በፈጣን ወይም ዜግነት በፍጥነት ለማግኘት ይረዳልና በዚህ በዚህ ነገሮች like ነጭ ጋር interact ማድረግ በጣም ይፈልጋሉ። ግን እንዴት እንደሆነ ግራ ለገባቸው ሰዎች ብዙ ነገር ነው share ያደረግከውና በጣም አሪፍ ነው። Okay፣ እና ግን እንዴት ነው እሺ አሁንስ like ብዙ ሰዎችስ በምን ነገር አሁን ለምሳሌ በእንደዚህ አይነት dating ወይም ከነጮች ጋር interact ለማድረግ ሲሞክሩ በምን አይነት ነገር ላይ foul ሰርተው fail ሊያደርግ ይችላል? ለምሳሌ ደግሞ ወደ እስርም ሊገቡ ይችላሉ ምናምን። እስኪ እሱንም ብትነግረን ያው positive ጥሩም ብቻ ሳይሆን።
ያው ቅድም እንደተናገርኩት ያው ለከፋም አለ።
ለከፋ በጭራሽ መሞከር የለባቸውም ነው እያልከኝ ያለው።
Yeah፣ እሱን ብዙ ብዙ ነገር የሚያበላሽብህ ወረቀት ላይ አንዴ ከገባ Führungszeugnis የሚባል አለ፣ ከፖሊስ የሚሰጥ ማለት ነው። እና ስራ ብትፈልግ እንዲህ ሴት ለክፏል ወይ ሴት እንትን አድርጓል ምንድን ነው Harass አድርጓል ምናምን ነገር ከተባለ ማንም ሰው አይቀበልም፣ አይፈልግም።
Harass አድርጓል።
ምክንያቱም
እንዴት ይታወቃል? ማለት system ኡ ላይ ያስገቡታል ነው የምትለኝ?
ስራ ራስን ለመቀጠር ስትፈልግ legally ሄደህ ቀጠሮ ስትል Führungszeugnis ይጠይቃል ሁል ጊዜ። እና እሱ pure መሆኑን ንጹህ መሆኑን check ያደርጋል። እና አንዴ እስር ቤት ገብተም ተቀጥተም ቢሆን በቅጣቱ እናንተ ተቀብለውም ቢሆን History አለ ተጽፏል።
History አለ ማለት ነው።
እና አንተም አውቃ ባታረገው ሴቶች ብር ይፈልጋሉ። አንዳንድ ጊዜ ደግሞ ያው ይቅርታ እናንተን attack ለማድረግ ሳይሆን እንዲህ ደፈረኝ ብላ ወይ ደግሞ እንደዚህ አደረገኝ ብላ እንትን ከተባለ እስከ 10,000 ብር እስከ ምናምን ሺህ ብር ይጠይቀዋል። ለእሷ mentally ድጋሚ እንድትመለስ ወደ ነበረችበት ቦታ ለ psychiatrist ለብሎ ብዙ ነገር ትከፍላለህ። አንተ ነው የምትከፍለው ማለት
እንዴ ቆይ just like ስለተናገረች?
ስለተናገረች ማስረጃ ካገኘችም ትንሽ ማስረጃ ወይ የሆነ ቪዲዮ ነገር Yeah፣ እሱ ካለ even ባልና ሚስት ሚስትየዋ አልፈልግም ካለች እዚህ ያው ፍቅር ለመስራት ማለት ነው፣ አልፈልግም ብላ ባልየው ካስገደደ ታሳሪ ነው።
ስትነካት ምናምን እንደዚህ ነገር።
ኢትዮጵያ እንደዚህ ነገር የለም።
እንዴ!
እና ስለዚህ
ማለት ሚስትህም ሆና ባለቤትም ሆና?
ሚስትህም ሆና አልፈልግም ዛሬ ካለች እናንተ አስገድደ እንዲህ dominance ለማሳየት ሊሆን ይችላል። ያው እንደዛ ማለት dominance ኣችሁ ሙሉ ለሙሉ ሴታ ሴት ሆኖ ማለት ሳይሆን like በቃ እንዲህ
ግዴታሽ እኮ ነው፣ ግዴታሽ እኮ ነው እንደ ሚስት ምናምን ብለህ Okay።
Yeah፣ እንደዛ ማለት የለም። እሱ ሁላ አልፈልግም ካለች አልፈልግም እና እሱን accept አድርጎ respect አድርጎ፣ ያው እነሱም respect ይገባቸዋል ሴቶችም እስከሆኑ ድረስ እናቶቻችን እህቶቻችን ናቸው። በዚህ በዚህ protect ይደረጋሉ። ግን አንዳንድ ጊዜም ዋሽተውም ገደል የሚከቱ አሉ።
ለብሩ ብለው ብር ለማግኘት ብለው።
ለብሩም ብለው።
Yeah፣ ይሄ ነገር ማለት ነው እዚህ ጋር like እንትን ላድርግ፣ ይቅርታ ላቋርጥ። ምን ሰምቻለሁ፣ UK ውስጥ እንደ ቢዝነስ የያዙት ሴቶች አሉ ሲባል ሰምቻለሁ። ማለት ገንዘብ ለማግኘት ማለት ነው። ገንዘብ ለማግኘት አዳዲስ መጤዎችን ምናምን or normal አበሾችንም ሄደው like interact ለማድረግ ይሞክሩና ከዛን harass ተደረግኩ ብሎ like ገንዘብ እንትን ለማድረግ ምናምን ሲባል ሰምቻለሁ። እና ሰው okay፣ እዚህም like እንደዚህ አይነት ነገር ሊያጋጥም ይችላል ማለት ነው።
ሊያጋጥም ይችላል። ማንም እንትን አይልም። እንዲህ የሚጠብቅብህ እንዲህ protect የሚያደርግ ጠበቃ የለም። እንዲህ ከፍለህ ነው ለጠበቃም ደግሞ እሱ የምትከራከረው፣ ወጪው ምኑ ምኑ፣ እሱ ደግሞ ሌላ complicated ነው የሚያደርገው። እና በጣም መጠንቀቅ ያለብን ሁላችንም እዚህ ያሉትም ወንዶችም respectful በሆነ መንገድ ሰውን ለማናገር ሴትም ይሁን ወንድም በቃ እንደዛ አድርገን approach የምትናደርግ ከሆነ ምንም fault የምታደርገው ነገር የለም። እነሱም proof አይኖራቸውም እንደዚህ አደረገኝ የሚል፣ ምክንያቱም connection የለማ በመሀላቸው።
Just okay በስነ ስርዓት interact አድርገህ ተተዋውቀሃት ምናምን እሷ ገንዘብ like አውቃ መጀመሪያ ጥሩ ሆናለ፣ ከዛን ወደ በቀይርበስ ነገርየው ማለት እሷ ገንዘብ ለማግኘት ምናምን እንትን ብታደርገስ የሆነ
አንተም ማስረጃ መያዝ አለብህ ሁሉ ጊዜ፣ chat ም ይሁን text ስትደራረግ። አሁን አንዳንዱም የሚዋሽ አለ፣ 18 ዓመት ነኝ ብለው አንተን ራሳቸው approach አድርገው በኋላ አንተን ችግር ውስጥ ለመክተት ማለት ነው። እና እንደዛ እንደዛ ነገሮች ላይ እድሜ መጠየቅ በጣም፣ ምክንያቱም ትልቅ ነው የሚመስሉት ስታያቸው እና ግን በደንብ ስጠይቃት check ስታደርግ 15 16 ዓመቷ ነው።
ይሄ በጣም በቃ ይሄ ማለት እኔም በጣም በተደጋጋሚ አውርቼዋለሁ። በጣም ምርጥ point ነው ያነሳልኝ። እኔ እንደውም ምን ነበር ያልኩት? ID ጠይቁ ነበር ያልኩት ትዝ ካላችሁ ቲክቶክ ላይ። ID ማለት እንደውም እድሜያቸውን ከጠየቃቸው ሊዋሹ ስለሚችሉ ID እንትን አድርጓቸው ጠይቋቸው። Like እንዴት ነው እድሜሽ ስንት ነው? ከዛ ያው በቃ ትንሽ የነገር ማለት rule ሊሆን ይችላል፣ ግን like ከቻላችሁ ID ያቸውን ብታዩ ጥሩ ነው። ምክንያቱም እናንተ ናችሁ ተጠያቂው እንጂ እነሱ እንትን ሀገራችሁ ናቸው። Okay እና በጣም አሪፍ ሰው በጣም በጣም አሪፍ አሪፍ point ነው እያነሳልኝ። Okay, additionally ምን መጨመር ትፈልጋለህ በዚህ?
እና በቃ የራሳችሁን ህይወት ላለመበላሸት ስትሉ በቃ respect ሊሆኑ መኖር፣ ያ ሁሉም እዚህ መኖር ከመረጥን ድረስ ያለ ህጉ መኖር አንችልም። ገብቷል። ስለዚህ ህጉን አክብሮ መኖር።